አንተ ገንፎ የምትበላ፣ ገንፎ የምትበላ።
ከስድብ ውጭ ሌላ አቅም እኮ ነው።
ዝም ብለህ ገንፎ ልብዳ ምን አባ ነጥብ አንተ አሁን ነጥብ ልታስጥል ነው።
ነጥብ አስጥለው። ነጥብ
ስድብ አቁም።
አንተ የገንፎ ቀቃይ ልጅ።
ማስተር
አንቺ ኡጋንዳ ቁጭ ብለሽ
ቆይ ተረጋጋ። ዳለቻ ቀስ እያደረኩ ነው የምፈነግርህ። እኔ ቆይ ተረጋጋ። አሁን በእውቀት የተመሰረተ ነገር አንተን ስለማይወክል ደስ ካለ ብትወጣ በጣም መልካም ነው። ከቻልክ ብትወጣ በጣም መልካም ነው። ይህን ኦሮሞ ህዝብ አታሰድበው፣ ሁሌ አፍህን እየከፈትክ በቂጥህም በአፍህም እኮ ነው የምታወራው።
ቂጥ ውስጥ አድርገህ ቂጥን እየጎረጎርክ እናትን ልብዳ ዩጋንዳ ቁጭ ብለህ አንተ ገንፎ የምትበላ ቡሽቲ ማለት ነው።
አንተ
ለምጣም ሸሌ አሁን ይሄ ነው ፖለቲካ።
ለሴት ልጅ ነው ሸሌ የሚባለው፣ ወንድ ልጅ ሸሌ አይባልም። አንተ ቢኪኒ ደንቆሮ።
ሸሌ ሙሉ ማህበረሰብ እናትን ልብዳ ከቡና ቤት ያልወጣ የሸርሙጣ ዘር እናትን ልብዳ ያለ ቅድመ አያትህ በሽርሙጥና ጀምራ እስካሁን ሽርሙጥና ላይ ያለ ቆማጣ
የኦሮሞ ማህበረሰብ እንዲሰደብ የሚያደርገው አሁን ማህበረሰብን ተሳደበ፣ ማህበረሰብ እንዲሰደብ የሚያደርገው እሱ ነው። አያችሁ፣
ቂጡን እየበዳው ነው። አንተ ቡሽቲ ለሽቲ ጠንብ የጥንብ ልጅ እናትን ልብድ ያለ አንተንም ኤርትራ ላይ አንድ ላይ እንበዳቸዋል።
እስኪ እናቴ ልብዳለ
ግማታ ጣሊያን ነው ቂጣችሁን የበዳው።
እናቴ ልብዳለ።
ፖለቲካ እናውራ።
ጆከርና ዳልቻ ግን በቃ ሰላም አትፈጥሩ።
ስለዚህ እናት ማህበረሰብ እንደ ማህበረሰብ መሰደቡ አያችሁ አይደል? ያስመስክር ጋላ ከስልጣኔ የምትወጣ መቼ ነው አንተ የቡዳ ዘር እናትህ ልብዳለ ከኬንያና ከማዳጋስካር የመጣው አንተ ደንቆሮ መሀይም የመሀይም ቤተሰብ ልጅ ጭቅቅታም ደንቆሮ የከብት ጠባቂ ላይ እናትህ ልብዳለ።
መግላብ
ኦሮሞ ማለት እኮ ተወልዶ የሚበዳ ዝምባ ማህበረሰብ እኮ ነው። አንተ ጭቃ የፈርሳም ቤተሰብ ማህበረሰብን ከተሳደብክ እዛ ሂድ እዛ ግማታ።
አንተ ፍየል ጠባቂ።
እኔ እናትን ከመሳደብ ወጥቻለሁ። አንተ ከብት።
አንዴ ጆከር ተረጋጋ። እንዴ
ፖለቲካ ያውራ በቃ እናት መሰደብ ምናምን ነገር ማህበረሰብ እንደ ማህበረሰብ ማንቋሸሽ አቁም። ይሄን ከብት እምቧ ምን አባት ናግባ ፖለቲካ ያውራ። እናት መሳደብ እኔ አቁሜያለሁ። ዳለቻ አንተ እዮዳ ብረዳ እኔ ለዳለቻ መንግስቱ
ማን ያስወጣው ዳልቻ?
እኔ አላስወጣሁትም፣ ራሱ ነው የወጣ።
ማን ራሱን የወጣ?
ናየው አስገባዋለሁ።
ቋቋ አዳምጥ። እንደ እኔ አሁን ጆከር አማራ ሀገር ሊገነባ ነው። Okay ብሔርተኝነት
ስለዚህ እኛ ፖለቲካ ይኸውልህ አንድ ጊዜ እውነት እውነት በፖለቲካ የተገነባ ነገር እና በእውቀት የተመሰረተ ነገር መነጋገር ለቻለ ሰው እንነጋገራለን። ግን ይሄ በስድብ 24 ሰዓት እነሱ ለእነሱ እንመልሳል ስንል እኛም እየዘቀጥን
የት ነበርክ? ቀኑን ሙሉ አንተ አሁን የመጣኸው የት ነበርክ?
እኔ ተኝቼ ነበር።
8 ሰዓት ቁጭ ብዬ እኔ
ተኝቼ ነበር። እኔ ገና ተነሳው። ንጉስ እየደባ አልደወልክልኝም እኮ አንተም ስህተት ላይ እኮ ነህ።
No, no, no፣ እንዴ live ገብተህ እያየሁ ነበር። ግን ይኸውልህ
Okay ማታ ላይ share አላደረግልኝም። በጣም
ይኸውልህ በደንብ አዳምጠኝ። አሁን እኔ አሁን ከእውነቴን ነው የምላችሁ ጆከር።
እኮ ሀሳቤን ልጨርሳ። ሰጥተኸኛል አይደል? እድል ሰጥተኸኛል አይደል? አሁን እኛ በፖለቲካ መወያየት እንጂ ለእነሱ ዘቅጠን እናት እየተባለ ለእናት እንመልሳለን እያልን ዘቅጠን መገኘት የለብን። ከዛ ሰፊ ማህበረሰብ የመጣን ልጆች ነን። በነገራችን ላይ እኔ እናት የሚባለውን ስድብ አቁሜያለሁ። የብዙ ተቃውሞ ነው፣ አማራን አይወክልም። እባክህ ዳለቻ መውረድ ከፈለገ ይውረድ። አንተ ከዚህ በኋላ ማህበረሰብ እንደ ማህበረሰብ አትሳደብ፣ እናትን አትሳደብ ተብዬ ትንሽ ወቀሳም ቅሬታም እንደ ህሊናም ስለመጣብኝ እሺ ብያለሁ። በእውቀት የተመሰረተ ነገር ገብቶ የሚያወራ ከሆነ ከስድብ ነፃ ሆኖ እንቀጥላለን።
እኔ ያን ነገር ልንገርህ ጆከር፣ አንተ ታወራለህ። እኔ ከኦሮሞ ከትግራይ ጋር የማወራበት ሰዓትና ጊዜ የለም። እኔ ትጥቅ ትግል ጀምረናል እኛ አማራዎች። ፖለቲካ የማወራው ምን ለመስራት ነው?
ምንም አያስፈልግም። ምንም አንሰራም። እንደኔ መተኮስ ነው፣ ግንባሩን ብሎ መድፋት ነው። አሁን ዳለቻ ደፋው።
አሰድ እንግዲህ አንተ ትግል የምትታገለው መንገድ ሌላ ነው። ከእሱ ጋር መታገል ትችላለህ። እኔ እየነገርኳቸው ነው። እኔ አሁን እዚህ ቤት ገብቼ ከኦሮሞ ጋር ከትግራይ ጋር ቁጭ የማወራበት ምንም አይነት ምንም ፖለቲካ የማወራው ምንድን ነው? አስገብቼ የሚሆን ነገር
ምንም አይነት ፖለቲካ ልታወራ አትችልም። አሁን እኮ ትጥቅ ትግል ላይ ነው ያለ ነው። አሁን እርስ በርሳችን ለራሳችን ያለንን አካሄዳችንና መንገዳችንን መጥረግ እንጂ የሚገባን ከእነሱ ጋር ቁጭ ብለን ገንፎ ላጥ፣ ገንፎ አውርድ፣ ቅቤ አርግበት፣ ቅቤው ቀልጧል፣ ገንፎ ሊጥ ነው ብለን የምናወራበት ጊዜ የለም።
ራሱን ያስወጣው ምን እንደሚል ታውቃለህ? ባልቻ አካውንቱ ዘጉበት እንዴ?
ማን ይዘጋበታል?
ይኸው ልክት አሁን ነው የተላከልኝ።
ተው።
Okay። እኔ
ይኸውልህ ዳልቻ ይኸው እዛ ጋ ተመልከት። ይኸው እዚህ ጋ አሁን ነው live።
Okay፣ በጣም መልካም።
ቆይ
ስለሱ ነገር
ዳልቻ አርሲቻ ይልና "Live content is flagged for sexual suggestive content. Repeated violation could result in them"
የቆየ እንትን edit አድርጎት ነው። እኔ እሱን ነገር እኔ ዳለቻ ገባ አልገባ አዳምጠኝ አዳምጠኝ እዮዳብ፣ እኔ ዳለቻ
እኔ ጋር ነው የመጣው። እኔ ነኝ። እኔ ያነሳሁት ፎቶ እኔ live ነው የመጣው አሁን። እኔ እኮ ፎቶ እሱን ያ ፎቶ አንስቼው እኮ ነው እና በቃ እንትን አድርገውበታል account።
አንተ ላይ የሆነ ያሳየው ነገር አለ፣ መሳሪያ ምናምን አሳይቶብሃል። አንተ መጀመሪያ ስለ ቲክቶክ
አልገባ፣ በቪዲዮ አልገባም። እንትን ነው ያለው sexual content።
በቪዲዮ ባይገባም ካሳየ አውጥቶ ካሳየ ወደ ካሜራ ፊት ለፊት ካዞረ ያነባል። ይህም በደንብ ጠንቅቀህ ማወቅ አለብህ።
ነበር እኮ አላየሁም እንጂ ታዳሪች ነው ነው በቃ ዝም ብሎ።
ስለዚህ እኔ አሁን እኛ ስድብ የሚባለው ነገር እኮ በተለይ ለእኔ ስድብ አይወክለኝም። ለምን ብትል ከዛ ሰፊ ማህበረሰብ የመጣ ብዙዎች ትልልቅ ምሁራኖች ይሄ አስፈላጊ አይደለም፣ ስድብ ለምን ትሳደባለህ የሚባለውን ነገር ስለተወገዝኩኝ እኔ መሳደብ አልፈልግም።
ዳልቻ እንትን ብለሻል።
እና አሁን እኛ እነሱም ጋር ቁጭ ብለን መወያየት የሚባለው ነገር ትክክል ነው።
እኔ አሁን እስከዛሬ ድረስ እናንተ ብሔርተኛ ስታራምዱት የነበሩት አያገባኝም። እኔ ጆከር ብሔርተኛ ማለት ለአማራ መቆም ሀገር እስከ መመስረት ድረስ መሄድ ነው። አሁን ደግሞ የትጥቅ ትግል ሰው ሲያደርግ ፖለቲካ አያወራም። ቁጭ ብሎ ፖለቲካ የሚያወራው ለራሱ ህዝብ ነው የሚያስተምረው። ፖለቲካ የሚያስተምረው ለአማራው ነው። ከኦሮሞ ጋር፣ ከትግሬ ጋር፣ ከምናምን ጋር ቁጭ ብዬ ፖለቲካ የማወራበት ጊዜ አለ። ምን ነው እየተደራደራችሁ ነው እንዴ? እኛ ምን አገባን ጆከር? እኛ እኔ አሁን አያና ምናምን ምናምን አያስፈልግም። ይኸውላችሁ አማራ ብሔርተኛ ማለት እኔ አሁን አድዋ የማከብርበት ጊዜ አለ።
ማን ነው ከእነሱ ጋር ቁጭ ብሎ ያወራ? እዮዳብ ንገረኝ።
እንዴ ዛሬ ይርጋለም ታደሰ ማሞ ከአያና ጋር ቁጭ ብሎ ሲያወራ ነበረ። ነግሬዋለሁ። ሁለተኛ እንዳይደገም ብያለሁ። አያስፈልገንም። አማራ ብሔርተኛ ነን ካለ የትጥቅ ትግል እየተደረገ፣ የትጥቅ ትግል ማለት እኮ በቃ ጥይት እየተተኳኮስክ እንዴት ነው አንተ ፖለቲካ ቁጭ ብለህ እዚህ ጋር ከብልጽግና ጋር ቁጭ ብለህ የምትለፈልፈው ምንድን ነው ጥቅሙ? አማራን አጀ
በቤቱ ገባ። ይልማ አይ፣ በቤቱ ከፍቷል።
ሊቀ ትግዋን አንተ ጅብ ዝም በል።
ዱሪሳ ከፈተ ቤቱን።
አሁን ከፍቷል።
አልከፈተም። ታች ነው ያለው፣ አልከፈተም።
አስገባውና በእናትህ።
ምን አገባ? ከፈተ አልከፈተ ምንም።
እኔም እንዴ እኛ ምን አገባን ከአማራ ጋር፣ ከአማራ ህይወት ጋር ምንድን ነው እኔ
ለምን እዛ ቤተ መንግስት በር ላይ ቂጡን ከፍቶ አይበዳም? እኛ ምን አገባን?
አሁን እውቀቱ እስከሄድ ድረስ ነው እኮ ለማብራራት።
በእውቀት የተመሰረተ ነገር እኮ ማውራት አይችልም እያልኩ እኮ ነው። ጅብነት።
አይ ጆከር፣ ይኸውልህ 6 ወር ቴዲ ሐዋሳን ቤት ገብቶ የአማራ አክቲቪስትን፣ የኦሮሞ አክቲቪስትን፣ የትግራይ አክቲቪስትን ሲያንቀጠቅጥ ነበር። 6 ወር ዳልቻ ፖለቲካ ማውራት ትችላለህ፣ አንተም ትችላለህ።
እናገባው።
ትችላለህ። ሁለታችሁ ደግሞ once upon a time በጣም እግዚአብሔር ነው፣ እግዚአብሔር ይመስገን ሁለታችሁ አንድ አለመሆናችሁ እውነት ነው። አስበሃል። አሁን ጆከር እና ዳልቻ ጓደኛ ሆነው በቃ ይበጠብጡ ነበር። ግን
ቢሆኑ ኢትዮጵያ
ኦሮሞ ልታረገው ነው? እኔ ቀጥሬ አመጣዋለሁ ወይስ ኦሮሞ ልታረገኝ ነው? እኔ
No, እንደዛ ሳይሆን ሁለታችሁ የአንድ ብሔር
No.
እኮ አንድ ብሔር፣ አንድ ብሔር።
ሆኑ imagine።
በቃ አለቀ። ኢትዮጵያ
እኔ አንድ ነገር ልንገርህ፣ አንድ ነገር ይኸውልህ፣ ስድብም በለው ፖለቲካም በለው እርድናም በለው ሰዎችም ጋር ከመግባባት mood ከመያዝም እኔና እሱ ልዩነት ቢኖረን ጅቦን የሚያክል ሰው የለም። እዚህ ስላለ አይደለም። የቅማታም ከፈለገ አስቀይመዋለሁ። እሱ ነው ራሱ።
ይህ ባብማ አይስስት ነው እኮ። አሁን እኮ ተጠንቀቅ።
እንዴ ፖለቲካ እስከ ጥግ ድረስ መናገር ይችላል። ዳለቻ ስድብን ቀላቅሎ ከስድብ አንተ ከፖለቲካ ስታወራ እኮ ትልልቅ ሰዎች ጋር ስትቀመጥ ሰውን ሳትገለምጥ በክብር ባለበት ነገር ላይ ቁጭ ብለህ መወያየት መቻላል። አሁን የጅቦ ነቆራ የሆነ ውስጥን የሚያሳምህና የሚሄድበት አካሄዱ ያለውን ነገር ዳለቻ አንተ ዝም በልና ልብድ ያዘንን ምን ይሄ እኮ ቴዲ ሐዋሳ ቤት ላይ እኮ ያውቃሉ።
አይ ጅቦ እኮ ምን መሰለህ ነግሬሃለሁ። ጅቦ እባብ ነው። ገባህ? አንተ አሁን እንቁላል ጥሎ
የጅቦን ጸባይ ልንገርህ፣ የጅቦን ጸባይ አንተም እባብነትን ጅቦ እናቱንም ይሸጣል፣ አባቱንም ይሸጣል። እሱ የሚፈልገው ገንዘብና ገንዘብ ብቻ ነው።
ነው።
ይህን አስረግጬ ልንገርህ
እሺ እየሰማነው ጅቦ
እንጂ ዳለቻ ፖለቲካ ያወራል ካልከኝ ስህተት ነው።
እኔ አሁን በስርዓት ቁጭ ብዬ
እኔ ደግሞ ጅቦ እንቁላል የሚጥል እባብ ነው። እውነቴን ነው የምልህ። ይገባና የሆነ ፖለቲካ ውስጥ ይኸውልህ፣ እውነቴን እኮ ነው የምልህ፣ ገብቶ ተሽለጥልጦ እንቁላል ጥሎባቸው ይወጣል። ሳያውቁት ያን እንቁላል አድጎ ቤታቸውን ጠቅልሎት አታውቅም። እኔ ምንድነው ጅቦ እስከ 7 ዓመት ኃይለኛ የወያኔ በቃ አለ የሚባል እንቁላል የሚጥል የሴት እባብ ነው እሱ። ጅቦ የሴት እባብ ነው። እዚህ ጋር ገብቶ እንዴ አንዳንድ ጊዜ እንደ ሸረሪት ያደርገዋል። ድርድሮል ከዛ በኋላ የሆነ ስማ እንቁላል ጥሎብህ ይሄዳል። እና
አንድ comment ላሳይ። ደግሞ ጆከር ወንድ ከሆንክ በቪዲዮ ውጣ ይላል። ይሄ ጎንደር የሚለው ናሆም ሰናይን እና የእኛን እንትኖችን ይታያል።
እያየሁት ነው።
አሁን ይህን mood እኛ ያሳለፍነው ለኦሮሞዎች ስንጠቀም ሌሊሳ ገቢሳ፣ ሀጫሉ፣ ጃልመሮ ብለን እኛ የዛሬ 3 ዓመት 4 ዓመት ነው ህዝብ ከህዝብ ስናባላበት የነበር። አሁን በእኛ ያንን ያችን ነገር ተጠቅመው ዛሬ ላይ አሁን ጎንደር ጎንደር ብሎ የናሆም ሰናይን ጆከርን በቪዲዮ
ማን እንደሆነ ታውቃለህ? ግን እሱ የማን እንደሆነ አብይ እኮ ነው እንደዛ የሚል።
እንዳለ አለ እኮ እያልኩ በአጫ ራሱ ቁጭ ብሎ እኮ ለዳለቻ tap tap ያደርጋል እኮ አብይ ዝናሽ ራሱ
አብይ ነው ጎንደር የሚለው። ይህ ደደብ አያውቅም እንዴ ደግሞ?
ምን ሆነህ ነው?
በሚስቱ account ገብቶ እኮ ነው ጎንደር የሚለው አብይ ነው። Don't worry፣ አንተን እኮ በቪዲዮ ወጣ ይፈልግሃላ። ተጨንቋል። አብይ እኮ ተጨንቋል ታውቃለህ። Tap tap እና copy link አድርጉ guys። ነግራቸዋለሁ። ሁላችሁም ብሔርተኛ ነኝ የምትሉ ሰዎች አንድ በአንድ እኔ ነግራችኋለሁ። ከጆከርም ከማንም የበለጠ ብሔርተኛ ነው የመጣባችሁ። አያለሁ የት እንደምትደርሱ ስትሽለጠለጡ አያቸዋለሁ። ምድረ ሽልጥልጥ ሁሉ ምድረ ሽልጥ። እኔ ጎንደር የሚባል ሀገር አላውቅም። ጎንደር ምንድን ነው? ጎጃም ምንድን ነው? ወሎ ምንድን ነው? አማራ ነው የማውቀው። እ? አማራ ነው የማውቀው እኔ በቃ። እናንተ እዛ ጋ ጎንደር፣ ጎጃም፣ ወሎ፣ ሸዋ ምናምን እያላችሁ እናንተ ጎጠኞች፣ እናንተ የብልጽግና እርዝራዦች ብሔርተኝነት ምን እንደሆነ ታውቃላችሁ? ሀገር እንገነባለን። አማራ የሚባል ሀገር እንገነባለን። That's it። አዳሜ ብሔርተኛ ምናምን አሁን ፈርተሃል፣ ደንግጠሃል፣ ተሸልጥልጠሃል። አማራ ከሆንክ ብሔርተኛ ነኝ ካልክ that's it ሀገር ትገነባለህ ከንጉስ እዮዳብ ጋር። አልገነባም ካልክ ምን አገባኝ እኔ ትጠረጋለህ አብረህ። እዚህ ጋር ጎንደር ጎንደር እያልክ የምትዘፍን ምን አባህና ነው? እኛ አማራ የሚባል ሀገር እንመሰርታለን። ከዛ በኋላ እንነጋገራለን። ብሔርተኛ ነኝ ትላላችሁ፣ አይደላችሁም። ብዙዎቻችሁ አስመሳዮች ናችሁ። ሽልጥልጥ ሽንታ። አሁን ከአያና ጋር ከምን ጋር ከምናምን ቁጭ ለምታወራው ምን አባ ለማምጣት ነው? የትጥቅ ትግል ፋኖ እየታገለ አንተ እዚህ ትደራደራለህ አይደለ? አንተ ከብልጽግና ቴዲ ሐዋሳ ቤት ቁጭ ብለህ በ8 ደቂቃ ስምንት የተለያየ አጀንዳ ተሰጥቶ ትከራከራለህ። እዛ ሽንታ ምንድን ነው የሚጠቅመው? ምን አባታችሁ ነው የምታወሩት? ብሔርተኝነት ማለት በአማራነት ትቆማለህ፣ ለአማራ ትዋጋለህ፣ አማራን ታነቃለህ። ከሌላው ጋር ቁጭ ብሎ ማውራት ምናምን አያስፈልግም። እዛ ከገባ የሆነ ፖለቲካ ሰርተህ እንቁላል ጥለህባቸው ትወጣለህ። እናንተ እኮ እኛ የአማራ ብሔርተኛ ነን። አድዋ አያገባኝም። እኔ ስለ አድዋ አታውራኝ፣ አያገባኝም አድዋ። ሚኒልክ ሚኒልክ እያልክ የሞተ ሰው ይዘልኝ አትምጣ። No፣ በህይወት ያሉ ጀግኖችን እኛ አማራ የሚባል ሀገር መገንባት ነው ያለብን። ኢትዮጵያ ቀረ ድሮ አያስፈልገንም። ኢትዮጵያ ሙታለች፣ ተቀብራለች፣ አታስፈልገንም። መጣሁላችሁ ንጉስ እዮዳብ ብሔርተኛው አስመሳይ ሁሉ ብሔርተኛ ነው የምትል አማራ ሁሉ ግማሽ አማራ አይደለህም። አንተ የብልጽግናና የአድማ በታኝ የመልሻ ልጆች ሁሉ አማራ ከሆንክ በአማራነት ቁም። አማራ ከሆንክ በአማራነት ታገል። አማራ ከሆንክ አማራ አገር መስርት። ቆይ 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 ቆይ፣ አይ ድሬ በዚህ በኩል አያገባውም፣ አያገባውም። አታስገቡ፣ አታስገቡ። ድሬ the Great እሱ ኦሮሞ ነው። ድሬ the Great እዛው no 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 ነግራችኋለሁ። እኔ አማራ ብሔርተኛ ነኝ። ይቅርታ አድርጉልኝ። እኔ ሌላ ነገር አታምጡብኝ። Moderator ያላችሁ ሰዎች ከአማራ ውጭ እንዳታስገቡ። እኔ የማስገባቸው ምናልባት ሀገር በምንመሰረትበት ጊዜ እነዳለቻ እንግዲህ ኦሮሞ ሀገር እየገነቡ ነው። ሀገር ሲገነቡ ምናልባት የት እንደሆነ አላውቅም።
እዮዳብ፣ እዮዳብ፣ የኔን እኮ ገዝተህ አንስተዋል። የለኝም፣ ሌላ ሰው ነው የሳበው። ግን ልጁ የእኛ ሰው ነው፣ አታስወጣው።
No, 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 no፣ ድሬ ይኸውልህ ፖለቲከኛ አይደለም። በፖለቲካ ውስጥ የለበትም። እዚህ መግባት የለበትም።
ያወራል ያወራል። አንደኛ ነገር እኔ ማለት የፈለግኩት ነገር ምን አለ መሰለህ፣ እኛ አሁን ቁጭ ብሎ ከእነሱ ጋር መነጋገርና ከእነሱ ጋር ማውራት ከእነሱ ጋር እኛ ድርድር አንፈልግም። ከፈለጉን እነሱ ለምነውን መጥተው አጎንብሰው እኛ ትጥቅ ትግል ላይ ነን፣ አጎንብሰው እኛ ጋር ማውራት መለመን ይችላሉ።
ከዚህ ውጭ እኛ እነሱ ጋር ሄደን የምንለምንበትና ድርድር ምንግርግር
ጆከር ምንድን ነው የሚያስፈልገው? ወሬው
በዚህ ወርዶ የሚባል ነገር ከዚህ በኋላ ማቆም አለባችሁ። መላው አማራ ልጆች።
እኛ እኮ
አያና በለው እያና በለው። አይ መግለጫ ልስጥ ባለኝ አቅም ወንድሜ፣ አንድ ጊዜ ተደማምጠን ስለሆነ እኛ የምናወራው ዳለቻ መጣ። እኔ በዚህ ጊዜ ላይ አዳምጡ፣ አንድ ነገር ልንገራቸው። እኔ ቁም ነገር ነው የምናገረው። እስከዛሬ ድረስ እኔ ስመለስ ወደ ቲክቶክ ስመጣ እነ ዳለቻ እናትን ሲያንቋሹ፣ ሲሳደቡ፣ ሲያወግዙ እንግዲህ ለዚህ ሁሉ አመታት ተነጋገርን፣ ተሰዳደብን፣ ማውረድ ባለብኝ ልክ አወረድኩት። ብሔርተኝነትን በደንብ አድርገን ሰብከነዋል። ከዚህ በኋላ እኔ ወደ እናት ስድብ ወደሚባለው ነገር እናት አልሳደብም። አሁን ፖለቲካና ፖለቲካ የሚያራምዱ ሰዎችን እና የራሴን ሰው አደራጅቼ እንዲንቀሳቀስ ነው የማደርገው። በየገስቱ ላይ የሄዳችሁ አያና አዋቂ ነው፣ አያና ከዚህ ምንም አያስፈልግም። የራሳችንና የራሳችንን በሰፈርተኝነት በጎጠኝነት የተሰገሰገው ብአዴኖች እነሱ ማባረር ብቻ ነው የኛ።
ድሬ ይቅርብ፣ ድሬ ይቅርብ፣ ድሬ the Great ይቅርብ። እኔ ፖለቲካ ነው እያወራ ያለሁት። እኔ ብሔርተኝነትን እየሰበኩ ነው ያለሁት። ይቅርብ ድሬ።
አይ no፣ አይ አንድ እንትን ነው፣ አንድ ብቻ ማሳሰቢያ ነው። እናንተ አውሩ፣ እሱ ፖለቲካው ላይ እኔ የለውም። ለምን መሰለህ? በአንደኛ እኔ በዚህ ጉዳይ የለውበትም። አንድ ነገር ግን ልትሰጠኝ ነበር መሰለኝ፣ ስም የለውበትም።
No, ኦሮሞ ነው ስላሉኝ ነው ድሬ።
ማን አባቱ ነው የእኔ ስም ያወጣልኝ? የታውቁኝ መንፈስ ራሴ የማንም ብሔር ተወካይ
አይደለም። ቀጥል ቀጥል። እሺ ድሬ።
አባቴ
ድሬ አዳምጥ፣ ድሬ በደንብ አዳምጥ። ይኸውልህ እኔ አማራ ብሔርተኛ ነኝ። አክራሪ ጽንፈኛ አማራ ብሔርተኛ ነኝ። እኔ እስከዛሬ ድረስ በኢትዮጵያነት መንቀሳቀስ ነበርኩኝ። አልፈልግም ያንን አዱሬ ሎንጨ ፎከርቲ እየተባለ ህዝብ እየተባረረ እየተገደለ አንተ በቃ ጨርሻለሁ። ብሔርተኛ ደግሞ by definition ስለ ራሱ እንጂ ስለሌላው አይጨነቅም። እኔ ሌላውን ብሔረሰብ መሳደብ አልወድም። ሌላውን የሚሰራውን ስራ አሁን ፖለቲካ የማወራበት ጊዜ አይደለም። መሬት ላይ ያለው ወንድሞቻችን ትግል ጀምረዋል። ስለዚህ እኔ አሁን እንደ አማራ ብሔርተኛ ነው የምንቀሳቀሰው። ለዛም ነው በዚህ ውስጥ እኔ የማከብራቸው ሰዎችም አትግቡ የምላቸው እንጂ ደግሞ አንተ እንደዛ ያልኩ ኦሮሞ ያልኩ እኔ ከዚህ በፊትም ያው ብዙ ሰዎች እንደዛ ብለው ስለተነገሩና ዳልቻም እንደዛ ሲል ስለሰማው አንተም እንደዛ ስትጫወት ነበረ። ግን ማንም በቪዲዮ ስለማያውቅ አንተ መንፈስ ትሁን ሰው ትሁን እውነት ለመናገር እኮ ከማርሱን ከጨረቃ አናውቅህም።
እውነት ነው።
ያየ ሰው የለም፣ ያየ ሰው የለም brother።
አይ no።
ስለዚህ እንደዛ ያልኩት እኔ
ከዛሬ ጀምሮ ብሔርተኛ ነኝ የሚል እዮዳ እንትን moderator ኤን አሳልፈዋል። Moderator ኤን ይጣልክብኝ ስጠኝ እንጂ አንድ ማስታወቂያ ልስራና ሊሄድ። ሰላም ጤና ይስጥልኝ፣ እንደምን አላችሁ? እዮዳብ ረዳ ከዛሬ ጀምሮ እኔ እንግዲህ ብሔርተኛ ነኝ። አማራ የሚባል ብሔር መስራት አለብን። ላለፈ ታሪክ ተወቃሽ መሆን የለብንም። እኛ አዲስ ትውልድንና አዲስ ራዕይ ይዘን መምጣት አለብን ይላል። እንደው ይሄ ነገር ዛሬ ነው የቆየ ሀሳብ ነው? ምንድን ነው ይሄን ነገር ሊያነሳሳ የቻለ?
ይኸውልህ እኔ በነገራችን ላይ ላለፈው 6 ዓመት Ethiopianist ሆኜ እንድ ግንባር ቀደም የአማራ ብሔርተኛን ስታገል ነበር፣ የኦሮሞ ብሔርተኛ ስታገል ነበር፣ የትግራይ ብሔርተኛ ስታገል ነበር። በጣም በሚገርም ከጆከር ጋርም የተሰዳደበው የተመላለስ ነው የአማራን ብሔርተኛን ለማጥፋት በሄድኩበት መንገድ ነው። ምክንያቱም Ethiopianist ስለነበርኩ ማለት ነው። ግን በጣም ታሪክ አንባቢ ነኝ። History በደንብ ስለማውቅና ህዝቤ ደግሞ እያሳለፈ ያለው ነገር አይቻለሁ፣ ሞክሬያለሁ። ሞክሬ ላለፈው 6 ዓመት
መልሰኝ፣ በዚህኛው ስልክ መልሰኝ። ይሁዳ።
እሺ፣ መልሳለሁ። ምንም ችግር የለም።
ጥያቄውን ብቻ ቶሎ ቶሎ መልስልኝ። 10 ደቂቃ ብቻ ነው የምቆየው።
ላለፈው 6 ዓመት ሳላቋርጥ ሁሉ የተበደለው ቁሜ፣ በትግራይ ጦርነት ቁሜ፣ በኦሮሞ በሁሉ በሚል ቁሜ አይቼው ኢትዮጵያነትን አንፈልግም ብለው አፍርሰውታል። ይህ መንግስትም ኢትዮጵያዊነትን አፍርሶታል። ገባ? ኢህአዴግ ኢትዮጵያዊነትን አፍርሶ ለ27 ዓመት በብሔርተኝነት ሲገዛ ነበረ። አዲስ መንግስት በሚመጣበት ጊዜ ለውጥ ይመጣል ብለን ስንጠብቅ እሱም ቀጥሎታል። ስለዚህ እኔ አማራ ነኝ። በአማራነት ነው የምታገለው። ኢትዮጵያዊነትን ወክዬ ላለፈው 6 ዓመት እንደታገልኩትና ብሔርተኝነትን ለማፍረስ ለ6 ዓመት እንደታገልኩኝ አሁን የገባኝና የተረዳሁት የእኔ ቤተሰቦቼ፣ የአማራ ወንድሞቼ እህቶቼ አዱሬ ለንጮ ፎከርቲ እየተባለ በሙዚቃ ገዳ economic system እየተባለ አማራን ለማጥፋት እየተሰራ ስለሆነ ስለዚህ የሚያዋጣው እንደ አማራ በአማራነታችን ቆመን አማራ ሀገር መገንባትና አማራ የቆዳ ስፋታችን ታሪካዊ ማንነታችን የምናሳይበት ነው። ስለዚህ አሁን እኔ አማራ ካልሆነ ብዙ የአማራ ብሔርተኛ ፖለቲካ የሚያራምዱ የሉም የሉም። አብዛኛው Ethiopianist ነው። ስለዚህ እኔ የመጀመሪያው የአማራ ብሔርተኛ ትክክለኛ ethnic ፖለቲካን የሚያራምድ Ethnocracy ለማምጣት ሀገርን እስከ መገንባት፣ nation build እስከ ማድረግ ድረስ እጀምራለሁ፣ አደርገዋለሁ፣ ይፈጸማል። ስለዚህ ይሄ ነው የኔ እንትን።
ይሄ አቋም እኔ የምልህ ጥሩ ነው በጣም። ይሄ ያንተ አቋምህ ነው። አቋምህን እኔ ያከብራለሁ በበኩሌ፣ የፈለከውን የመሆን መብት ስላለ። ይሄ ነገር ግን ዘላቂነት ይኖረዋል ወይ ነው። አብዛኛውን ሰዎቹ ተቀያያሪ ሀሳብ አላቸው። ምክንያቱም ወደ ነፈሰበት የሚነፍሱ አሉ። አንድ ሳምንት የሆነ ብሔር ላይ፣ አንድ ሳምንት የሆነ ነገር ላይ፣ አንድ ሳምንት የሆነ ቦታ ላይ ይሆናሉ፣ እንደ ንፋሱ እንዳየሩ ሁኔታ። ይህ ነገር እስከ መቼ ድረስ ይቀጥላል? በአቋምህ ትጸናለህ ወይ ነው የምለው።
ይኸውልህ ድሬ፣ እየነገርኩህ ነው። የአማራ ብሔርተኛ የለም። እኔ እየጀመርኩት ነው።
አንተ ነህ እየጀመርክ ያለው፣ አይ ነው።
አማራ ብሔር መሬት ላይ ወንድሞቻችን እየታገሉ ያሉት በ Ethiopianism ነው። ገባ? ስለዚህ እኔ ምንድን ነው አማራውን ብሔርተኛ አድርጌ አማራ ብቻ የሚል ideology በጭንቅላቱ ቀርጬ ለአማራ ሕዝብ ተታግሎ አማራ ሀገር ለመመስረት ነው። ይህ ደግሞ ያዋጣልኝ፣ ለአማራ ያዋጣልኝ፣ ለሌላው ያዋጣው ያዋጣው አያገባኝም።
ስለዚህ ምንድነው አንተ እያልክ ያለኸው? የአማራ ብሔርተኛ የለም፣ ኢትዮጵያዊነት ነው ያለው። ስለዚህ አማራን በአንድ ላይ አቋቁማለሁኝ። ከዚህም በኋላ ማንነቱን ህብረተሰቡ እርስ በርሳችን ወዳጅነታችን ለማጠንከር ከዛሬ ጀምሮ ጀምሬያለሁ ነው የምትለው። ይህ ነገር እስከ መጨረሻው ትቆያለህ ወይ? ብትመለስስ ምን እንበል?
ይኸውልህ በደንብ በደንብ አዳምጠኝ ደሬ። Okay፣ መሬት ላይ ወይም ደግሞ በአማራ ፖለቲካ ውስጥ Ethiopianist ና ብሔርተኛ ብሎ ተሰያይመዋል አይደል እንዴ? Okay፣ ብሔርተኛ by definition፣ እኔ by definition ነው የሚሄደው። ቃላት ያላረፍተ ነገር meaningless ነው። አንድ ቃል ስትጠቀም ብሔርተኛ ነኝ፣ I am ethnic ፖለቲካ ነው ማራምድ ስትል define ማድረግ አለብን። Definition ኑን መጠቀም አለብን። አንድ ሰው መጥቶ ወንድም ሴት ነኝ ማለት አይችልም። የአንዱ ሰላም ሳይ ወይ ወንድ ነው ወይ ሴት ነው፣ ፍናፍንት ካልሆነ በስተቀር። ፍናፍንት ደግሞ በዚህ ምድር ላይ 0.0001% በዚህ ምድር ላይ ፍናፍንቱ ነው የሚፈጠሩ አሉ። ገባ እኔ ማለት ነው። So አሁን ምንድን ነው ካልክ ላለፈው 60 ዓመት የአማራ ህዝብ ማለት ነው አንድ ስልጣን ሳይዝ ሳይገዛ ከኃይለ ስላሴ በኋላ የመጨረሻው የአማራ ንጉስ ኃይለ ስላሴ ነበር። ከዛ በኋላ የመጡት መንግስታቶች በመጡበት ጊዜ አማራው 60 ዓመት ማለት ነው በኢትዮጵያዊነቱ ታግሏል፣ ታግሷል። ሌላው ኦሮሞዎች በኃይለ ስላሴ ጊዜ ነው ኦነግ የተመሰረተው። Okay፣ TPLF የተመሰረተው በዛን ጊዜ ነው። አማራው ግን በኢትዮጵያዊነቱ በሀገራዊነቱ ሲታገል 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 ሲሞት ሲገደል ሲፈናቀል ቆይቷል። በየትኛውም ታሪክ ነው የምልህ አማራው አሁን ፋኖ መሬት ላይ የሚታገለው በአማራነቱ የታገለው አማራ በታሪኩ ከእውነቴን ነው የምልህ 12
እዮዳብ፣ አንድ ጊዜ እኔ copy link ላስደርግና ልምጣ። ሪፖርት እያደረጉ ስለሆነ እዚያ guest ላይ እያለሁኝ እዛ ላይ ሆኜ እልክልሃለሁ።
ምንም ችግር የለም። Anyway ይኸውልህ ምን መሰለህ brother፣ እኔ የተማርኩ ሰው ነኝ። እኔ ብዙ ነገር አይቻለሁ። እኔ ዝም ብዬ በስሜት የምገባ አይደለም። እኔ ያለፈው 6 ዓመት ሀሳቤን
ፖለቲካው ላይ በደንብ ረቀቅ ብለህ እውቀት እንዳለህ አውቃለሁ። ማለት አሁን ፖለቲካ ሲወራ አብዛኛውን ቲክቶክ ላይ የምታየው ነገር አሁን ከስድድብ ውጭ መስመር ያለው ነገር ማህበረሰቡን ሊጠቅም የሚችል እና ማህበረሰቡን ሊያነቃቃ የሚችል ወይም politician ወይም ደግሞ የፖለቲካ እውቀት ያለው ሀገራዊ ንቅናቄ ማድረግ የሚችል ቃላቶችን ሊጠቀም የሚችል ኃይል የለም። ለምን? አብዛኛውን ጊዜ ብሔር ከብሔር መንቋሸሽ፣ መሰዳደብ፣ አላስፈላጊ ንግግሮች ይበዙበታል። ያ ደግሞ እንደ አገር ውድቀት እንጂ ግንባታ አይኖረውም። ከንቱ ነው፣ ውጤትም አይኖረውም፣ power ኡም full አይሆንም። ግን ምንድን ነው የሁለቱም ቋንቋ more ተጠቃሚ ነህ። በተለይ እዚህ ሀገር ላይ ቆይተሃል።
ሰላም ፓስተር።
ሰላም።
እንዴ?
ቀጥሏል።
ድሬን አታውቀውም? እንዲ እየቀለደብህ እኮ ነው።
ምንድነው?
አንተ የአማራ
ጥንባታ አርፈህ ቁጭ
ይኸው ስድብ ተጀመረ።
አርፈህ ቁጭ።
አዳም በመጀመሪያ እናንተ ሰዎች እኔ እንዴት ራሳችሁ እንዴት እንደምታስቡ አላውቅም።
Interview ላይ ነኝ። እኔ የምለው አሁን እዮዳብ ቆይ ልጨርስ እና ትንታኔውን በዚህ ይዘው ከቀጠልክ more ውጤታማ ትሆናለህ ብዬ ስለማስብ ነው። እና ወደ ቀልዱን እና ጅቦ ለመጣሽ ነው ምን ፈልጌ ነው።
ደንግጠዋል እኮ ደሬ። እኔ ብሔርተኛ ስሆን እኮ ታውቃለህ። ዛሬ ቤታቸውን ሁሉ ሰው ገብቶ እኮ ኢትዮጵያ ኢትዮጵያ እያለ ነው። ደንግጠዋል፣ ደንብረዋል። ምን እንደሆነ ታውቃለህ?
አይ ጥሩ ነው፣ ጥሩ ነው። አሁን አንተ እኔ የምልህ አሁን ቴዲ አዋሳ የሚያደርገው ነገር በነገራችን ላይ I proud of this guy ነው። እሱን እደግፋለሁ። ለምን መሰለህ? አሁን አገሪቷ ኢትዮጵያ ያለችበትን ሁኔታ እርስ በርስ ከመጋጨት እርስ በርሳችን ማህበረሰብ ከማህበረሰብ ከማገናኘት ውጭ እውነት የፖለቲካ እውቀት ያለው ኃይል አለ ወይ ነው እኔ
ዘግሬ ቴዲ ሐዋሳ እኮ
ነው ውይይቱን ነው፣ ቴዲ ሐዋሳን አይደለም የምለው እኔ። በቴዲ ሐዋሳ ውስጥ ያሉ ውይይቶች ግን አሪፎች ናቸው።
በ8 ደቂቃ ስምንት የተለያየ ሀሳብ ተሰጥቶ ኦሮሞ፣ አማራ፣ ትግሬ ግቡ ብሎ እዛ ጋ ህዝቡን የብልጽግና ካሬ ነው ቴዲ ሐዋሳ ማለት የብልጽግና ካሬ።
ስለ ካድሬው ሳይሆን የበለጠ ግን አንተ ግን ልትሰራበት ትችላለህ ነው፣ እውቀቱ አለ።
እኔ አያገባኝም። By the way ኢትዮጵያኖች ቴዲ ሐዋሳ ቤት ግቡ፣ አያገባኝም። እኔ አልገባም። እኔ አማራ እኔ ቤት ውስጥ እኔ ደግሞ የኦሮሞ ፖለቲከኞች ምናምን አላስገባም። እኔ ስለ አማራ ብቻ ነው የሚያገባኝ። ይኸውልህ ማውራት የምፈልገው ስለ ኦሮሞ ፖለቲካ አያገባኝም። ስለ ትግሬ ፖለቲካ አያገባኝም። ስለ ጉራጌ ፖለቲካ እኔ በመሳደብ አላምንም። ማህበረሰብ በማንቋሸሽ አላምንም። እኔ የማምነው ምን እንደሆነ ታውቃለህ? ህዝቤን በማንቃት፣ ህዝቤን በማስተማር፣ ህዝቤን በማደራጀት አማራን እንደ አማራ አንገቱን ሳይደፋ ደረቱን ነፍቶ ወጥቶ እኔ አማራ ነኝ ብሎ በአማራነቴ እኮራለሁ፣ አማራዊ ሀገር እፈልጋለሁ፣ አማራ ብቻ ብሎ እንዲወጣ ነው የምፈልገው። አማራ ማለት ደግሞ ስነ ልቦናችን ሌላ ብሔረሰብ የምናከብርነን፣ ጎረቤቱን አክባሪ ነው። አማራ ማለት ደግሞ ካልነኩት የማይነካ ነው። የአማራ ስነ ልቦናና የአማራ ተግባራዊ ማንነት የሚታየው በፍሬ ነው፣ በንግግራችን ነው፣ በህይወታችን ነው። ሴት አክባሪ ነው፣ ሚስት አክባሪ ነው፣